እኛ ክልል ውስጥ እየተሰራ ያለው ስራ ለአማራ ሕዝብና ለአገው ሕዝብ ተቆርቁር ያለው የሚለው ኃይል ሳይሆን እውነት የምነግራችሁ በግለሰብ ደረጃ እዚህ ትግል ውስጥ አሁን ያሉትን ሰዎች ቆጥሬ ብነግራችሁ የመጀመሪያው የኢትዮጵያን አንድነት የማይፈልጉ ኃይሎች ስብስብ ያሉበት ነው። ከፍተኛ ወንጀል የሰሩ ሰዎች ስብስብ ያሉበት ነው። ከፍተኛ ዕዳ ያለባቸው ሰዎች ስብስብ ያሉበት ነው። በደም ውስጥ ተፈላልገው ተነካክተው የደም መነካካት ያስፈራቸው ሰዎች ስብስብ ያለበት ነው። ለመጠቀም ደግሞ ይህን አማራጭ ተጠቅመው ለመጠቀም ሀብት ለመፍጠር የሚፈልጉ ኃይሎች ስብስብ ያለበት እንጂ የአማራንና የአገውን ሕዝብ ጥያቄ ለመመለስ የገባ ስብስብ አይደለም። እርግጠኛ ሆኜ የምነግራችሁ ያ ቢሆን ኖሮማ በ2 ዓመት ቆይታቸው መንገዱን ሲሰሩት እንዳይነበረ፣ በ2 ዓመት ቆይታቸው ማዳበሪያውን ሲያቀርቡት እንዳይነበረ፣ በ2 ዓመት ቆይታቸው ትምህርትን ማስተማር አለብን ብለው መወሰን ነበረባቸው። በ2 ዓመት ቆይታቸው እናቶች በምንም አይነት መንገድ በወሊድ ምክንያት መሞት የለባቸውም ብለው ወስነው አምቡላንስ ማስገባት ነበረባቸው። የጤና መድን ስርዓታችን እንደ አቅማችን አዋጠን እንደ ህመማችን እንዳንታከም አያደርጉንም ነበር ማለት ነው። እና እውነቱን መረዳት መቻል አለብን ጎበዝ። ቅድም ብያችኋለሁ። እውነቱን ተረድተህ ወይም እውነቱን ተናግረህ ከመሸበት ማደር መቻል አለብህ። ይህ ካልሆነ ግን አሁንም ዋጋ ለማስከፈል፣ እናቶች ጥቁር እንዲለብሱ ለማድረግ፣ አባቶች እንዲያዝኑ ለማድረግ፣ ወጣቱ እንዲሳቀቅ ለማድረግ፣ አንገቱን እንዲደፋ ለማድረግ፣ ተሰዳጅ እንዲሆን ለማድረግ፣ ተደራጅቶ ስራ እንዳይሰራ ለማድረግ የሚሰራውን ጥረት ማውገዝ አለብን ካሁን በኋላ ማለት ነው። ለምን የሚመክር ሰው ጠፍቶ ነው? እንደው ረፉ የሚል ወንድም ጠፋ። ሰው ሰው ማዳመጥ ተወ። በሐሳብ መመታታቱ አይሻለንም? በብትርና በጥይት ከምንመታታ። ሐሳብ እኮ ቢያንስ ያደማል ውስጥን፣ ያሳምማል እኮ ውስጥን። የሚያሳምም ሐሳብ መናገር እንዴት ቀረ? እናቶች እንዴት መቀነታችሁን ጠበቅ አድርጋችሁ ጡታችሁን ተጭናችሁ መርገም ማስደንገጥ ተዋችሁ። ልጆች እኮ በእናንተ አይደራደሩም። በእናቱም ይደራደራል እንዴ? ወንድ ልጅ በተለይ እኮ ወደ እናቱ ነው። እረፍ በሉ እንጂ፣ መልሱ እንጂ፣ ተው በሉ እንጂ። እኛ ይኸው ቃል እንገባለን። አባቶች ባሉበት በፍቅር እንደ ወንድም አቅፍ እንቀበላቸዋለን፣ እናስረክባለን፣ በሰላም እንዲኖሩ እናደርጋለን። ይኸው የገባቸው ወንድሞቻችን እኮ በቅርቡም እየመጡ ነው፣ እያስመጡ ነው፣ እየተነጋገርን ማለት ነው።